ሌላው ደግሞ በኢትዮጵያ በሀገራችን ውስጥ ከ5 ሚሊዮን በላይ የሆኑ አካል ጉዳተኞች አሉ። ከነዛ ውስጥ ደግሞ 2 ሚሊዮን 5ቱ በግማሽ መስማት የተሳናቸው ናቸው። ብዙ መስማት የተሳናቸው በጣም ብዙ ችግር አይተናል። ብዙ ሃይማኖት የኛም እንግዲህ ያው ጠባብ ነው ብለናል። ስለ ቁርአን ጎበዝ የሚያውቅ ራሱ 30 ጁዝ ቀርቶ የጨረሰ የለም። በጣም እናሳዝናለን። አሁን ለምሳሌ መስማት የተሳነኝ ነኝ። ብዙ ሰው ሲያየኝ በቃ እንደ ሌሎች አካል ጉዳተኞች ተመሳሳይ አርግተው አያስቡኝም። ጉዳት የሌለበት ሰው ነው የሚያስቡኝ እና ብዙ ጊዜ ሲታይ በቃ ለመርዳት ዝግጁ አይደሉም። የኢማን ድርጅት እውነት ስራ ላይ ነው። ለመርዳትም ጉጉት እየጠበቅን ነው በጉጉት። እናንተ ግን ወደኋላ ትሄዳላችሁ። እባካችሁን ለአላህ ብላችሁ አሁን መታችሁ እዩ።
እናንተ ደግሞ የአላህን መንገድ ከያዛችሁ ዱንያ ላይ አሰሙም አይደል? እርግጠኛው የምነግራችሁ ጀነት ውስጥ ደግሞ አላህ አሳምሮ የምትሰሙ አድርጎ የምትናገሩ አድርጎ ሙሉ አድርጎ ነው አላህ ጀነት ውስጥ የሚያስገባችሁ።
መስማት የተሳናቸውም ሆነ ማየት የተሳናቸው ራሳቸውን አደራጅተው በተለያየ ድርጅት የሙስሊም ድርጅት ከፍተዋልና ልናያቸው ልንደግፋቸው ይገባል።
ዓለም ላይ ይህንን ፕሮግራም በአጠቃላይ የምታዩ የደረሳችሁ ወንድሞች እህቶች፣ ወላሂ የነዚህ ወንድሞች የነዚህ እህቶች ጉዳይ ያሳስባል። ይኸው ከመጋረጃው ጀርባ ከዚህ ጀርባ ሴቶች አሉ፣ እንዲቀላቀሉ ስላት ሴቶች አሉ፣ እንደዚሁ ይህን ፕሮግራም የሚከታተሉ በምልክት እየተማሩ ያሉ እህቶች አሉ፣ ወንድሞችን ፊት ለፊት ያሉ። ስለዚህ ኢስላምን ለመረዳት እንደዚህ የጓጉ ወንድሞችና እህቶችን ወላሂ አላህ አቅሙን የሰጣችሁ ወንድሞች ከነሱ ጎን ልትቆሙ ይገባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከኢትዮጵያ ኢማን መስማት የተሳናቸው ልማት ድርጅት የኢትዮጵያ ድርጅቱ ፕሬዝዳንት ነኝ። ፕሮግራማችን መስማት የተሳናቸው ሙስሊሞች አሉ። የእነሱን ሁኔታ በስፋት ለማህበረሰቡ ለማስረዳት። ሌላው ደግሞ በኢትዮጵያ በሀገራችን ውስጥ ከ5 ሚሊዮን በላይ የሆኑ አካል ጉዳተኞች አሉ። ከነዛ ውስጥ ደግሞ 2 ሚሊዮን 5ቱ በግማሽ መስማት የተሳናቸው ናቸው። መስማት የተሳናቸው አብዛኞቹ ብዙ ናቸው። በተለይ ግን መስማት የተሳናቸው ሌሎች ሙስሊሞች ማህበረሰብ ላይ እንደዚህ አይነት በሃይማኖታቸው ላይ ትኩረት የተሰጠ ነገር የሚማሩ ነገርም የለም። ይህን ጉዳይ በጣም አሳሳቢ ጉዳይ ነው። መስማት የተሳናቸው ሙስሊሞች ቁጥር እየቀነሰ ነው። ዋናው ችግሩ ምንድነው? ማህበረሰቡ ሙስሊሙ መስማት የተሳናቸው አሉ፣ ግንዛቤ በጣም የጠበበ ነው። በዚህ ምክንያት ሁለተኛ ደግሞ መስማት የተሳናቸው ሁልጊዜ በራሳቸው መማሪያ ቦታ ስለሌላቸው እስካሁንም ድረስ እየተማሩ አይደለም እና ለአላህ ብሎ ነቢዩ መሐመድ ምን እንደሆነ አብዛኞቹ መስማት የተሳናቸው አያውቁትም። ከሀገር ውጭ ያሉትም መስማት የተሳናቸው መማሪያ ቦታ ሲያጡ ወደ ሌላ ቤተክርስቲያን፣ church፣ ሌሎች እየተማሩ ያሉት አሁን በአሁኑ ሰዓት። እናንተ በጣም የሚያሳስብ ጉዳይ ነው። ይህን ለመቅረፍ አሁን ይህን ፕሮግራም አዘጋጅተን የመጣ ነው። ለማህበረሰቡ ምንድን ነው መስማት ግንዛቤ የሚያስፈልገው?
والصلاة والسلام على خاتم الأنبياء والمرسلين نبينا محمد وعلى آله وصحبه ومن والاه። በመጀመሪያ ያው እነሱን አክብረን ሁላችንም እነዚህ መስማት የተሳናቸው ወንድሞችና እህቶችን አክብረን የእነሱን ጥሪ ተቀብለን መሰባሰባችን ኸይር ጀዛ አላህ እንዲከፍላችሁ በራሴም በእነሱም ስም ሆኜ መጠየቅ እፈልጋለሁ። ያው ወንድማችን እንዳለው እንደ ሙስሊም ዳዕዋ በጣም ተዘናግተንባቸው ካሉ የዳዕዋ ዘርፎች እነዚህ አካል ጉዳተኞች በተለያየ ምክንያት አካል ጉዳተኞች የሆኑ መስማት የተሳናቸውም ሆነ ማየት የተሳናቸው ሌሎችም ላይ ለየት ያለ ዳዕዋ ሂደት መከተል እንዳለብን እናምናለን፣ መስራት እንዳለብን እናምናለን። ግን የተሰራው ስራ በጣም ደካማ ከመሆኑ አንጻር ለብዙ ነገር ተጋልጦ ይታያልና ይህ እንደ ማህበረሰብ የከፈትነው ትልቅ ክፍተት ስለሆነ ይህንን መሸፈን የሁላችንም ግዴታ ነው ብዬ አምናለሁ። ኸይር፣ ያው ተደጋግሞ እንደተባለው ትኩረት የተሰጠበት የዳዕዋ ዘርፍ ካለመሆኑ አንጻር ለሌሎች የተለያየ የአክፍሮት አካላት ላይ ተጋላጭ መሆን ችለዋል። በማህበራዊ አገልግሎትም ሆነ በትምህርት፣ ጤና እንዲሁም ደግሞ ቀጥታም ሚሽነሪዎች ለማስከፈር በጣም የቀረቡ፣ በጣም ቀላል ማህበረሰብ ክፍል አድርገዋቸው የተለያየ ማህበራዊ አገልግሎት እየሰጡ ዲናቸውን እንዲተዉ ወይንም ደግሞ ቢያንስ ቢያንስ በዛ ተጽዕኖ ስር አድረው ዲናቸው አተገባበር ላይ በጣም ደካማ እንዲሆኑ ሆነዋልና ይህንን ክፍተት መሸፈን የሁላችንም ግዴታ ነው ብለን እናስባለን። በአሁን ጊዜ በተለይ በዚህ 5 ዓመት ላይ እነሱ ራሳቸው የበለጠ ተነቃቅተው ራሳቸውን እያደራጁ ደግፉን፣ ትምህርት ስጡን፣ ዲናችን ላይ አጠናክሩን እያሉ የተለያየ እንቅስቃሴ እያደረጉ ይገኛል። ይህ ሁላችንም ልናግዛቸው ልንደግፋቸውና የሚሰሩትን ስራ የሚስተካከልም ከሆነ አጠገባቸው ሆነን እያስተካከልን እየደገፍን መስመር ውስጥ ማስመጣት የሁላችንም ግዴታ እንደመሆኑ መጠን በዚህ አጋጣሚ መናገር የምፈልገው እንደ ተቋምም የተደራጀ ከመጅሊስ ጀምሮ ማንኛውም ሙስሊምን አገለግላለሁ ብሎ የተቋቋመ አደረጃጀት በሙሉ እነዚህን የማህበረሰብ ክፍል ሊደግፋቸው ይገባል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድሞች፣ እናቶች፣ እህቶች፣ አባቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችን ያማረ አላህ ያድርግልን። በዚህ ስብስባችን ነገ የውመል ቂያማ መልካም ምንዳ የምናገኝ አላህ ያድርገን። እንግዲህ መስማት የተሳናቸው ወንድሞች ጋርና እህቶች ጋር ቆይታ ለማድረግ በሐሩን ሚዲያ አማካኝነት ሲደወልልኝ የሆነ ልብ የሚነካ ነው። ሐቂቃ የዲን ፍቅር የዲን ፍላጎት ኖሯቸው ነገር ግን የሚያስተምራቸው ያጡ ወይም ደግሞ ወንድሜ እንደገለጸው የመረዳት የመስማት ችግር አለብንና ምን እንደሚባል ምን እንደሚገለጽ አለማወቃችን ከሌሎች አካል ጉዳተኛ የኛ በጣም የከበደ ነው። እኔ በጣም የሚያጅበኝ አላህ ስብሓነሁ ወተዓላ እናንተን መርጧችሁ ወደ አላህ ለመቅረብ መስማት ሳትችሉ ግን ለመስማት በምልክት ቋንቋ የተማሩ እህቶችና ወንድሞችን በእነሱ እገዛ ማለት ነው የሚሰጣችሁን ትምህርት ለማወቅ ጥረት ማድረጋችሁ በጣም የሚደነቅ ነው። በጣም ለምን ከተባለ አላህ መስማት ችለው ያልሰሙ ሰዎች እንዳለ ይነግረናል። ማየት ችለው ማያዩ ሰዎች እንዳሉ ይነግረናል። መናገር እየቻሉ እንደማይናገሩ አላህ ቁርአን ላይ ይነግረናል። በምን? ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን። እነሱ ደንቆሮች ናቸው፣ ዲዳዎች ናቸው፣ እውሮች ናቸው። ስለዚህ እነርሱ አይመለሱም። በቃ የአላህ ስብሓነሁ ወተዓላን ህግጋት የጣሱ ናቸው ብሎ አላህ ቁርአን ላይ ነገረን። ሐቅ እየተነገረ ማይሰማ አለ፣ አልሰማም አልፈልግም ያለ ይሰማል፣ ግን አላህ እንደማይሰማ ገለጸው። ለምን? ሐቅን ስለሚጠላ፣ ሐቅን ስለማይወድ። መልካም ነገር ያያል፣ ማነው አይኑ ይመለከታል፣ ነገር ግን መልካምን ነገርን ሐቅን ስለማይመለከትበት አላህ እውሮች አሏቸው። ስለዚህ እንደነዚህ አይነት መጥፎ ሰዎችን አላህ ወቀሳቸው። እናንተ ደግሞ ኢስላምን ለማወቅ፣ አላህን ለማወቅ፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ሱና ለማወቅ መጣራችሁ ደግሞ እጅጉን በጣም የሚበረታታ ነውና በዚሁ አጋጣሚ የሚመለከተው አካል ከእናንተ ጎን እንዲቆም ጥሪ ያቀርባለሁ። ሁሉም ኃላፊነት አለበት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩልኩም ራዒን ወኩልኩም መስዑሉን አን ረዕየቲሂ፣ ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ፣ ኃላፊነት አለባችሁ። የገንዘብ ባለቤት የሆነ ሀብት የሰጠው ሰው ለዲኑን እስልምናን መካደም ማገልገል ግዴታ ኃላፊነት አለበት። የግድ እስልምናን መካደም ሲባል በተለያየ ቦታ ላይ የሚደረጉ አሁን ላይ የምንመለከታቸው የዳዕዋ እንቅስቃሴዎች አሉና እነሱ ላይ ብቻ ትኩረት ማድረግ አይደለም። አሁን እንደነዚህ አይነት ወንድምና እህቶችን ላይ እገዛ ማድረግ፣ ማመቻቸት፣ የምልክት ቋንቋን በደንብ የሚረዱበት የሚማሩበትን ቪዲዮዎችን በማዘጋጀት፣ ማቴሪያሎችን በማዘጋጀት፣ እነሱን የሚደግፍ ወደ ኢስላም የሚቀርቡበትን ነገር በማዘጋጀት በማመቻቸት ሁሉም ሀብት ያለው ሰው ኃላፊነት አለበት። ባለሀብቱ በሀብቱ ይጠየቃል። እውቀት ያለው ሰው በእውቀቱ ይጠየቃል። አድርሰሃል ወይ ነው መልእክቱን አድርሰሃል ወይ? ለመማር ፍላጎት ያላቸውን ሰዎች እጃችንን ዘርግተን ነው እንጂ መቀበል ያለብን እነሱን ወደኋላ መተው አስፈላጊ አይደለም። ለምን ከተባለ ሌሎች እየተጠቀሙበት ስለሆነ፣ ሌሎች እየተጠቀሙበት ነው። አክፍሮት ኃይላት ወንድሞቻችንና እህቶቻችንን በዚህ በምልክት ቋንቋ በማስተማር፣ ተቋምን በመክፈት፣ የተለያየ ነገሮችን በማመቻቸት፣ ቁስ ነገሮችን በመስጠትም በመደገፍም ምን በማለትም እየነጠቁብን ነው አይደል? እየወሰዱብን ነው። ልክ ከዚህ በፊት ይሄ ማየት የተሳናቸው አይነ ስውራን አሁን ማህበር አገራችን ላይ ተቋቁመዋል። ሊበረታታ ይገባል። ልክ እነሱን ትምህርት እናስተማረውን የብሬስ እንትኖች አሉ ብለው አዘጋጅተው ወደ ኩፍር ይከቷቸው እንደነበረ አሁን ደግሞ ቁርአኑ 30 ጁዝ ደግሞ በብሬስ እንደዚህ ተዘጋጅቶ መጥቶ ማየት የተሳናቸው ወንድሞች በደንብ ሲቀሩ ስናይ ያስደስታል። እንደዚሁም መስማት የተሳናቸውም ደግሞ በምልክት የሚማሩበትን ነገር አስተማሪዎችን ማብዛት፣ እነሱም ተምረው ለሌሎቹ እንዲደርሱ ልጆች ይኖራሉ። እንግዲህ ከአላህ ስብሓነሁ ወተዓላ በኩል የመጣ ፈተና ነው። ሁሉም ዱንያ ላይ አላህ ይፈትነዋል። ወለነብልወነኩም ቢሸይኢን ብለዋል። በአንዳች ነገር እንሞክራቸዋለን፣ እንፈትናቸዋል። ፈተና ነው፣ ፈተና ነው አላህ ያመጣው። ያንን ፈተና ግን እንደ ኢስላም በሶብር በትዕግስት መቀበል። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ አንድ ሴት ነበረች። ስለሚጠቅማችሁ ታሪኩን ልንገራችሁ። አጣ ኢብኑ ረባህ የሚባሉ ታላቁ ሰሓባ ማን ነው? ታዕቢይ የአብደላህ ኢብኑ አባስ ተማሪ ናቸው። እና አብደላህ ኢብኑ አባስ እንዲህ ብሎ ጠየቋቸው፣ አሏቸው ألا أريك امرأة من أهل الجنة፣ ዱንያ ላይ የጀነትን ሴት ላሳይህ አሏቸው። ዱንያ ላይ የጀነት ሴት። فقلت بلى፣ እንዴታ ማናት እሷ? قال هذه المرأة السوداء፣ እቺ ጥቁር ሴት ናት። أتت النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ዘንድ መጣች። فقالت አለች፣ ስሞቷን አቀረበች። እኔ አውድቅ በሽታ አለብኝ፣ ይጥለኛል፣ አዙሪት እንደሚባለው እና በምወድቅበት ሰዓት وإني أتكشف እገላለጣለው፣ ሰውነቴ ይታይብኛል፣ ሂጃቤ ጸጉሬ ይታይብኛል ብላ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቀች። አላህ እንዲያድነኝ ዱዓ አድርጉልኝ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? إن شئت صبرت ولك الجنة፣ ከታገሽ ሶብረኛ ከሆንሽ ትዕግስት ከአንቺ ጋር ካለ ለአንቺ ጀነት አለሽ። وإن شئت ከፈለግሽ ደግሞ دعوت الله تعالى አላህንም ለምንልሻለሁ፣ አላህንም ማጽንልሽና أن يعافيك አንቺን ዓፊያ እንዲያደርግሽ ከዚህ ፈተና እንዲገላግልሽ ዱዓ አደርግልሻለሁ። فقالت እቺ ጀግና ሴት ግን አለች أصبر እታገሳለሁ፣ ትዕግስት አደርጋለሁ። ለምን? ጀነት አለሽ ስለተባለች ጀነት ነው አሸልማቱ። ነገር ግን አለች ለነቢዩ ሰለላሁ ዐለይሂ ወሰለም إني أتكشف በምወድቅበት ሰዓት ሰውነቴ ስለሚገላለጥ፣ ሂጃቤ ስለሚታይብኝ፣ ጸጉሬ ሰውነቴ ስለሚታይ አላህ ሰውነቴ እንዳይታይብኝ እንዳልገላለጥ እንዲያደርገኝ ዱዓ አድርጉልኝ አለች። ሱብሓነላህ። እቺ ሴት እንግዲህ ዑዝር ሰጥቷታል አላህ። ራሷን ስታ ስትወድቅ የምትሰራው ነገር አትጠየቅም በእስልምና። ነገር ግን ሂጃቤ፣ ጸጉሬ አጅነቢይ ሌላ ባዕድ ወንድ እንዳይብኝ፣ ሰውነቴ ሌላ ሰው እንዳይብኝ ብላ ነብዩን ጠየቀች። ምን አሏት ግን? ትዕግስት ካለሽ ጀነት አለ። ስለዚህ አላህ በአይኑ የፈተነው አለ፣ አላህ በአንደበቱ የፈተነው አለ፣ አላህ በጆሮ የፈተነው አለ፣ በእጅ የሚፈትነው አለ፣ በእግር የሚፈትነው አለ፣ በድህነት የሚፈትነው አለ፣ በተለያየ በሽታ የሚፈትነው አለ። ይህ ሁሉ ዱንያ ላይ ብቻ የሚያበቃ ነው። አኼራ አላህ ስብሓነሁ ወተዓላ መልካምን ምንዳ ሶብረኞችን ታጋሾችን መልካም ምንዳ ይመነዳቸዋል። ነገር ግን ይህ ሲባል አላህ አይችልም አይደለም። ዱዓ እናድርግ። አላህ ከእንደዚህ አይነት ነገር የፈለገው የሚሰራ ጌታ ነው። አድራጊ የሆነ ጌታ ነው። ሁሉን ቻይ የሆነ ጌታ ነውና አላህን ደግሞ መማፀን በሁሉም ጉዳያችን ያ ረብ እያልን ጌታችንን አላህን መማፀን እኛ ላይ ይጠበቅብናል፣ እኛ ላይ ይጠበቅብናል። ስለዚህም ይሄ የመጣው ነገር ትዕግስት ልታደርጉበት ይገባል። የጀመራችሁት እንቅስቃሴ የምታደርጉት ዲንን ለመካደም፣ እስልምና ለመረዳት፣ ሌሎቹ መስማት የተሳናቸው ሰዎች እስልምና ላልተረዱ እስልምናን እንዲረዱ የምታደርጉት እንቅስቃሴ እጅጉን የሚበረታታ ነው። ወላሂ ትልቅ የዳዕዋ ስራ ነው። በቃ ትልቁ ስራችሁ ሰውን ከሰው ባርነት ወደ አላህ ባርነት ማስጠጋት ነው መሆን ያለበት። በቃ የአላህ ባሪያ እንዲሆኑ፣ የአላህ አገልጋይ እንዲሆኑ፣ አላህን ብቻ እንዲገዙ፣ ከአላህ ውጭ ማንንም እንዳይገዙ የእናንተ ትልቁ መሰረተ ኃላፊነት ይሄ ነው። የሰላት አሰጋገዱን በምልክት አስተምራችሁ ሰላት ጽሁፍም የሚችሉ ከሆነ በጽሁፍም እየጻፋችሁ እንዲህ ነው የሚባለው ብሎ በአእምሯቸው እንዲይዙት የማድረግ፣ ምልክት ቋንቋውን የምትችሉ ወንድም እህቶች ይህን የማድረግ፣ የተማራችሁትን የማስተማር፣ በሊጉ አኒ ወለው አያ አሉ ነቢ ስ ሰለም። አንድችም አንቀጽ ብትሆን አንድችም ሐዲስ ብትሆን ከኔ የሰማችሁትን አድርሱ ብለዋሉ፣ አስተላልፉ ስላሉ ያንን የቻልነውን የማድረግ የሁላችንም ኃላፊነት ነው። ለምን እቺ ዱንያ እንዳልኳችሁ አጭር ህይወት ናት። በዚህ አጭር ህይወት ላይ መልካም ነገር ሰርተን መሄድ የሁላችንም ኃላፊነት ሊሆን ይገባል። ቅድም እንዳልኩት በሀገራችን መጅሊሱም ሁሉም ተቋማት ይሄ ነገር ይመለከተዋል። አሁን ወንድሜ ቀደም ብሎ ሲናገር የነበረ ወንድሜ በኢብኑ መስዑድ Islamic Center ላይ ከብዙ ዓመታት በፊት ይህንን ትምህርት ጀምረናል፣ ስናስተምር ነበር ብለዋል። ወላሂ የሚበረታታ ትልቅ ቦታ ያለው ነው። ትልቅ ቦታ ያለ ነው። ምናልባት እነዚህ ወንድሞች እህቶች ይህንን ትምህርታቸውን ኢስላምን ተረድተው አውቀው ብዙ ማንም አይሰራውን ስራ ሊሰሩ ይችላሉ። ብዙ ሰዎችን ከመጥፎ ነገር ሊያወጡ ይችላሉ። ለምን? አንደኛ መጥፎ አይሰሙም። ያጅበኩ ሱብሓነላህ፣ አንድም ኒዕማ አለ። መጥፎ አትሰሙም። ሰው ሙዚቃ ሲሰማ፣ ሰው ሐሜት ሲሰማ፣ ሰው መጥፎ ነገር ሲሰማ እናንተ መጥፎ ነገር እንዳሰሙ በአንድ በኩል አድርጓል። ልክ አላህ አይኑን የወሰደበት ሰው መጥፎ ነገር አይመለከትም። መጥፎ ነገር በኢስላም ታሪክ አይናቸው ታውረው ትልቅ ደረጃ የደረሱ ዓሊሞች አሉ፣ እንደነ ኢብኑ ባዝ ረሕመቱላሂ ዐለይሂ የመሳሰሉት። አሁንም አሊ ሼክ የሚባሉት ትልቁ የፈትዋን ቦታ ለያዙ ስዑድያ ላይ አይነ ስውር ናቸው። ትልቅ ቦታ ትልቅ ነገር ሰርተዋል። ስለዚህ እናንተ መጥፎ ነገር አሰሙ፣ ሐሜት አሰሙ፣ ሙዚቃ አሰሙ፣ አላህ የሚጠላውን ነገር አሰሙ። ይሄ በአንድ በኩል ኸይር አለው። ነገር ግን መግባባት፣ መነጋገር፣ ከሰዎች ጋር ደግሞ መታወቅ ትፈልጋላችሁ። ይሄ አላህ ያመጣው ነው። ሶብር ማድረግ ያስፈልጋል። አላህን መማፀን ያስፈልጋል። ግን አልሐምዱሊላህ ደግሞ አላህ ደግሞ ለእናንተም በምልክት ደግሞ እንድትግባቡ እንድትማሩ አላህ ወንድሞችን አመጡላችሁ። ይህንን እስልምና ለማስተማር በዱዓቶች፣ በዓሊሞች፣ በመሻይኾች ላይ ግዴታ ነው እናንተ ማስተማር። እናንተ በጠራችሁ ጊዜ እኛ የመገኘት እኛ ላይ ግዴታ ነው። እንገኛለን። ማስተማር ያለብንን ኢስላምን እናስተምራለን። እናንተ ደግሞ በምልክት ሌሎች ወንድምና እህቶቻችሁን ደግሞ ታስተምራላችሁ። ይሄ የሁላችንም ኃላፊነት ነው፣ ግዴታችን ነው። እኔ በራሴ በግሌ በምትጠሩኝ ቦታ እገኛለሁ እናንተን ለማስተማር፣ ኢስላምን እንድትረዱ ባለኝ እውቀት እናንተን ለማስተማር ቃል እገባለሁ። በጠራችሁኝ ቦታ ላይ እገኛለሁ ኢንሻአላህ። ይሄንን አስተምራለሁ። እናንተም ደግሞ ጽናት፣ አንድነት፣ ፍቅር፣ ወንድማማችነት፣ እህተማማችነት ያጠናክር በጣም ያስፈልጋል። ይሄንን ጠንከር በሉበት። የነቢዩ ዓለይሂ ሰላቱ ወሰላም ሐያት የህይወት ታሪካቸው እንዴት ነው? በሚያስተምሩ ኡስታዞች በመማር፣ በምልክቱም በተለያዩ መንገድ ባገኛችሁት አጋጣሚ ኢስላምን ለመረዳት መቀጠል። ዱንያ ነው፣ ዛሬ ደስታ ነው፣ ነገ ሐዘን ነው። ዛሬ ጦርነት ነው፣ ነገ ሰላም ነው። ዛሬ በሽታ አለ፣ ነገ ጤና ነው። ዱንያችን ናት። በዚህ ሰዓት ላይ ጽናት ያስፈልጋል። እስቲቃማ ይባላል። ጽናት አላህን ብቻ ይዞ ሞት እስኪመጣብን ድረስ፣ ቀብር እስክንገባ ድረስ ጽናት ይፈልጋል። ሰዎች በተለያዩ ነገር ሊደልሉን ሊያታልሉን ይሞክራሉ። ያ ነገር ሳይሸነግለን በጽናት ኢስላምን ይዘን፣ አላህን ይዘን፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮን ይዘን ልንቀጥል ይገባል። እኛ ላይ ይሄ ኃላፊነት አለብን። ይሄንን ስናደርግ ትልቅ ደረጃ አለው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በምናገኘው መልካም ነገርና በሚደርስብን ሙሲባ ስንታገዝ መልካም ነገር እንዳለ ሐዲስ ላይ እንደዚህ አሉ። አጀበን ሊአምሪል ሙእሚን፣ የሙእሚን ነገር እጅጉን ይገርማል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሙእሚን ነገር እጅጉን ይገርማል። ወለይሰ ዛሊከ ሊአሐድን ኢላ ሊልሙእሚን፣ ይሄ ደግሞ ለአማኝ ካልሆነ ለማንም ያልተሰጠ ስጦታ ነው። ሁሉም ነገሩ ያማረ ነው፣ ለሙእሚን ብቻ የሚሰጠ ነው አሉ። አንደኛው إن أصابته سراء፣ ደስታ መልካም ነገር ሲያገኘው شكر፣ አላህን ያመሰግናል። አላህን የሰጠኝ፣ አላህን ያደረገልኝ፣ ይሄ ለሱ ኸይር ነው፣ መልካም ነገር ነው ማመስገኑ አሉ። وإن أصابته ضراء፣ መከራ ሲመጣበት፣ ችግር ሲመጣበት፣ ህመም ሲመጣበት፣ ከቤተሰብ የሆነ ሰው ሲሄድበት፣ ሲሞትበት፣ በመሳሰሉት ነገር አላህ ዱንያ ላይ ሲፈትነው صبر፣ ትዕግስት ያደርጋል። فكان خيرا له፣ ይሄ ለሱ የተሻለ ነው። እንግዲህ ዱንያ ላይ ወይ ደስታ ነው ወይ ሐዘን ነው። ዱንያ ላይ ደስታና ሐዘንን balance አድርገን እኩል እኩል አድርገን መሄድ ካልቻልን ዱንያን እንኳን መኖር አንችልም። በዱንያ ደስተኛ መሆን አንችልም። በቃ ዱንያ ናታ። የደስታ ሀገር ጀነት ብቻ ነው። አላህ ጀነት አላህ ያስገባል። አላህ ጀነት ያስገባል። የደስታ ሀገር ያለው ጀነት ብቻ ነው። እዚች ዱንያ ቅልቅል ነው። በቃ ደስታውም አለ ሐዘኑም አለ። ስለዚህ ያንን ስኬት ለማግኘት ዛሬ መስራት ያስፈልጋል። ባለን አቅም ከእናት ከአባታችን ጋር ያለን ግንኙነት ልናሳምር፣ እነሱን ልንኻድም፣ እነሱን ልናግዝ፣ እነሱን ላለማስከፋት መሞከር፣ በተግባር እነሱን ስራ ማገዝ፣ ልብስ ማጠብ ይሆናል፣ እነሱን ገንዘብ መርዳት ሊሆን ይችላል። ባለን አጋጣሚ እነሱን ማገዝ እኛ ላይ ይጠበቅብናል። ትዳር ላይ ከተሆነ ደግሞ ለባል ሚስት ሆና ለባል ጥሩ ባል ሚስት መሆን፣ ባልም ለሚስቱ ጥሩ ባል መሆን፣ ለልጆቻችን ጥሩ አባት ጥሩ እናት መሆን እኛ ላይ ይጠበቅብናል። አኽላቃችን ስነ ምግባራችን በጣም ያማረ መሆን አለበት። አላህ የሚወደው ይሄንን ስለሆነ ለምን ዛሬ የአላህን ትእዛዝ እምቢ ያለ ሰው ነገ ችግር ነው የሚገጥመው። ተመልከቱ፣ አንድ የቁርአን አንቀጽ ላይ እዚህ ዱንያ ላይ አላህ አይን የሰጠው ሰው ነገ የውመል ቂያማ አይኑን ይወስድበታል። ومن أعرض عن ذكري አለ አላህ፣ ከኔ ተግሳጽ፣ ከኔ ምክር፣ ከኔ አስተምህሮ፣ እኔ ከማዘው ነገር ዞር ያለ ሰው፣ እምቢ ያለ ሰው فإن له معيشة ضنكا፣ ለሱ ጠባብ ኑሮ፣ አስቸጋሪ ኑሮ አለው። ونحشره يوم القيامة፣ የቅያማ ቀን ደግሞ ከቀብሩ እንቀሰቅሰዋለን፣ أعمى፣ አይነ ስውር አድርገን እንቀሰቅሰዋለን አለ። قال رب፣ ይህ ሰው ይላል የዛን ጊዜ لم حشرتني أعمى፣ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ ይላል። አላህ ምን ይላል? قال كذلك أتتك آياتنا فنسيتها፣ እንዲህ ነዋ የእኛ ተአምር አንቀጽ ትእዛዛችን መጣልህ፣ እረሳሃቸው፣ አልቀበልም ብለህ ተውካቸው። وكذلك اليوم تنسى፣ አንተም ዛሬ ትረሳለህ ይለዋል። ዱንያ ላይ አይን የነበረውን አላህ አኼራ ላይ አይኑን ይወስድበታል። እናንተ ደግሞ የአላህን መንገድ ከያዛችሁ ዱንያ ላይ አሰሙም አይደል? እርግጠኛ ሆኜ የምነግራችሁ ጀነት ውስጥ ደግሞ አላህ አሳምሮ የምትሰሙ አድርጎ የምትናገሩ አድርጎ ሙሉ አድርጎ ነው አላህ ጀነት ውስጥ የሚያስገባችሁ። ወላሂ ጀነት ውስጥ አላህ ሁሉም እድሜው 33 ሆኖ ነው የሚገባው። ጀነት ውስጥ ንፍጥ የሚባል የለም። ጀነት ውስጥ ራስ ምታት የሚባል የለም። ጀነት ውስጥ ጸብ የሚባል የለም። ጀነት ውስጥ ምቀኝነት የለም። ደስታ ብቻ ነው። እና ጀነት ያማራችሁ አድርጎ ነው አላህ የሚያስገባችሁ። ዱንያ ላይ ታግሳችሁ በሱ መንገድ ላይ ከጸናችሁ ጀነት ውስጥ ትናገራላችሁ፣ ጀነት ውስጥ ትሰማላችሁ። አላህ ሁሉን ነገር አሟልቶ ነው ጀነት ውስጥ አላህ የሚያስገባችሁ። ዛሬ ዱንያ ላይ ሽማግሌ ሆኖ አሮጊት ሆኖ የሞተ ሰው ጀነት ሲገባ ግን ሽማግሌ ሆኖ አይደለም። ጀነት ሲገባ አሮጊት ሆኖ አይደለም። አላህ ወጣት ጎልማሳ አድርጎ ጀነት ያስገባል። ጭቅጭቅ ንዝንዝ የሌለበት የደስታ ሀገር፣ ሞት የሌለበት፣ እርጅና የሌለበት፣ ህመም የሌለበት፣ ሁሌ ደስታ ሁሌ ህይወት ብቻ ያለው ጀነት ነውና አላህን ደግሞ ያንን ጀነት እንዲወፍቃችሁ ዱዓ አድርጉ። ለምን ጀነት ውስጥ ሙሉ ሆናችሁ ነው። በቃ ትሰማላችሁ፣ ትናገራላችሁ። ይሄ ወላሂ ብስራት ነው። ዱንያ ላይ ግን መስማት እየቻለ ዱንያ ላይ ማየት እየቻለ አላህን ያመጣውን ትእዛዝ አላይም ያለ ሰው አላህ ከቀብሩ ሲቀሰቅሰው አይነ ስውር አድርጎ ነው የሚቀሰቅሰው።
ስለዚህ ዱንያ ላይ ደግሞ የአላህን ትእዛዝ በምልክትም ቋንቋ ተምራችሁ እሱን ለማስደሰት ስትንቀሳቀሱ ምን ስትሉ አላህ ጀነት ውስጥ ያንበሻብሻችኋል። ይሄ ብስራት ነው። ወላሂ ጀነት አላህ እንደ ሙስሊም ጀነት አለ ብለን እናምናለን። እንደ ሙስሊም ጀነት አላህ አዘጋጅቶልናል ብለን እናምናለን። ሰው ሞቶ አይቀርም። ሰው እንደ ሞተ አይቀርም። መልካም የሰራ ቀብር ውስጥ መልካም ነገር ይገጥመዋል። መጥፎ የሰራም ቀብር ውስጥ መጥፎ ነገር ይገጥመዋልና ባለችን የዱንያ ቆይታችን መልካም ነገር ሰርተን ለመሄድ መሞከር ባለን አቅም በቃ አላህ በሰጠን ችሎታ ሰውን ማገዝ ካለብን ታግሳላችሁ፣ የተቸገሩትን ትረዳላችሁ። ያንን በማድረግ በዚች የዱንያ ሀያታችን በዚህ መልኩ ለማሳለፍ መጣር መሞከር የሁላችንም ኃላፊነት ነው። ይህንን በዚህ ያዙልኝ። አሁንም አስረግጬ በደንብ መናገር የምፈልገው ባለሀብቶች ወላሂ ኃላፊነት አለባችሁ። ይህንን ፕሮግራም የምትከታተሉ፣ ዓለም ላይ ይህንን ፕሮግራም በአጠቃላይ የምታዩ የደረሳችሁ ወንድሞች እህቶች፣ ወላሂ የነዚህ ወንድሞች የነዚህ እህቶች ጉዳይ ያሳስባል። ይኸው ከመጋረጃው ጀርባ ከዚህ ጀርባ ሴቶች አሉ፣ እንዲቀላቀሉ ስላት ሴቶች አሉ፣ እንደዚሁ ይህን ፕሮግራም የሚከታተሉ በምልክት እየተማሩ ያሉ እህቶች አሉ፣ ወንድሞችን ፊት ለፊት ያሉ። ስለዚህ ኢስላምን ለመረዳት እንደዚህ የጓጉ ወንድሞችና እህቶችን ወላሂ አላህ አቅሙን የሰጣችሁ ወንድሞች ከነሱ ጎን ልትቆሙ ይገባል። መሟላት ያለባቸው ነገር አሟሉላቸው። በቃ ዳዕዋ ነዋ። በአንተ ምክንያት ወንድሜ አንድ ሰው ሂዳያ ቢያገኝ፣ በአንተ ምክንያት አንድ ሰው መልካም ቦታ ላይ ቢገኝ خير لك من حمر النعم ያሉት ሙስላ ስለም ይሄንን እኮ ቀያይ ግመልን ከማግኘት፣ ቀያይ ግመል በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው ትልቁ ሀብት ነው። አሁን ዱንያ ላይ V8 በለው አውሮፕላን በለው ያን ከማግኘት አንድ ሰው መስመር ላይ ማስገባት ሂዳያ ማስገኘት ቀላል ነገር አይደለም። ሌሎቹ እየሰሩ ነው፣ 24 ሰዓታቸውን ሰጥተው ወንድሞቻችን እህቶቻችን እየወሰዱብን ነው። አንተስ ታዲያ አላህ በሰጠ ኒዕማ ነገ አላህ ሲጠይቅ መልስ ምንድን ነው? ስለዚህ ርዝቅ ያሰፋለህ ሀብት የሰጠህ ወንድሜ አላህ እንዲደሰትብህ እነዚህን ወንድሞች እህቶች አስደስት፣ ከነሱ ጎን ቁም። ዳዕዋ ፍላጎት አላቸው። ኢስላምን የመረዳት ፍላጎት አላቸው። ኢስላምን የማወቅ ፍላጎት አላቸው። ይህንን ማገዝ መርዳት፣ ከነሱ ጎን መቆም የሁላችንም ኃላፊነት ነው። ዑለማዎችም ይህንን መልእክት ለሁሉም አድርሱ። ሁሉም ከጎናቸው እንዲቆም ኢስላም ፍቅር ያላቸውን ወንድሞች ለማስተማር ሁላችንም የሁላችንም ኃላፊነታችን ልንወጣ ይገባል። አላህ ስብሓነሁ ወተዓላ ኸይር ነገሩን ሁሌ የምታገኙ፣ በኸይር ነገር ላይ ሁሌ የምትቀማመጡ፣ በኸይር ነገር ላይ ሁሌ የምትዘያየሩ የምትገናኙ አላህ ያድርጋችሁ። አንድነታችሁን አላህ ይጠብቅላችሁ። ወንድማማችነታችሁን እህተማማችነታችሁን አላህ ይጠብቅላችሁ። ዓለም ላይ ብዙ በዚህ መስማት የተሳናቸው ሰዎች አሉ። በሀገራችን ደረጃ በጣም ብዙ አሉ ተብሏል። ለሁሉም የምንደርስ፣ ለሁሉም መልእክታችን የምናደርስ፣ እናንተም ተምራችሁ አውቃችሁ መልእክቱን የምታደርሱ ኃላፊነታችሁን የምትወጡ አላህ ያድርጋችሁ። እዚሁ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን መጨረሻችንን አላህ ያሳምርልን። አላህ ሁሉን ቻይ የሆነ ጌታ ነው። ሁሉን ነገር የሚቀይር ጌታ ነው። መሃን የሆኑትን በቁርአን አስተምሮናል። እንዲወልዱ ያደረጉ ልጅ የሌላቸው ልጅ የሰጠ ጌታ ነው። ዩኑስን ከአሳ ነባሪ ሆድ ውስጥ ነፃ ያወጣ ጌታ ነው። ኢብራሂምን ዓለይሂ ሰላም ከዛ የተቀጣጠለ እሳት ላይ አንድ ሰውነታቸው እሳት ሳይነካቸው ነጃ ያላቸው ጌታ ነው። ሁሉን ነገር ማድረግ የሚችል ጌታ ነው። እናንተንም አላህ የምትሰሙ የምትረዱ የምትግባቡ አላህ ያደርጋችሁ። አላህ ይህንን አቅሙን አላህ ይስጣችሁ። ሁሉን ነገር ማድረግ የሚችል ነው። በአላህ ላይ ተስፋ አትቁረጡ። በሱ ተመኩ፣ በሱ ተደገፉ። ያደርግልኛል ብላችሁ ለምኑት፣ ተማጸኑት። ሁሉን ነገር አድራጊ የሆነ ጌታ ነውና ይህንን መልካም ነገሮችን በአጠቃላይ የምታገኙ የምትሰሩ፣ በዚህ ነገር ላይ የምትቋደሱ አላህ ያድርጋችሁ። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር። ጌታችን ወይ በዱንያ መልካምን ነገር እንደዚሁም በአኼራም ደግሞ መልካምን ነገር ከጀሃነም እሳት ነፃ በለን። መልካም የተባሉትን ነገር በአጠቃላይ ወደኛ አምጣልን። መጥፎ ነገር የተባሉትን በአጠቃላይ ከኛ አርቅልን። መልካም ነገሮች ላይ ሁሌ የምንገኝ አንተው አድርገን። ሃዛ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ አሊ መስማት የተሳናቸውን በስፋት ገልጾ ግንዛቤም ሰጥቷቸዋል።
ስለ መስማት የተሳናቸው በአጭሩ በስፋት አውርተዋል። ችግሩን በጥልቀት ተናግሯል። ለምሳሌ በአጭሩ በሀገራችን ክፍለ ሀገር ላይ መተን ስናያቸው አብዛኞቹ ሙስሊሞች መስማት የተሳናቸው መማሪያ ቦታ አጥተው ወደ ሌላ ሃይማኖት ሄደዋል። እንኳን አብዛኛው መስማት የተሳናቸው አዲስ አበባ ውስጥ ያሉት ራሱ ጨምሮ እስልምና ሃይማኖት ያህል ያወቀ ምንም ነገር የለም። በጣም የሚያሳስብ ጉዳይ ነው። በሰፊው ግንዛቤ መስማት የተሳናቸውን ከጎናቸው ሆነው መርዳት ይጠበቅብናል። አሁን ለምሳሌ መስማት የተሳነኝ ነኝ፣ ብዙ ሰው ሲያይ በቃ እንደ ሌሎች አካል ጉዳተኞች ተመሳሳይ አርግተው አያስቡኝም። ጉዳት የሌለበት ሰው ነው የሚያስቡኝ እና ብዙ ጊዜ ሲታይ በቃ ለመርዳት ዝግጁ አይደሉም። እኔን ምንም ችግር የለብህም ብለው ነው የሚያስቡት። እና እኔ ውስጤ ችግሬ መግባባት የምልክት ቋንቋ ነው መግባባው እና መስማት የተሳናቸው ሰፊ መረዳት ያስፈልጋል። መግባቢያ ሚዲያዎችም ሲያዩ ማህበረሰቡን ግንዛቤ መስጠት አለብን። ማህበረሰቡ ሁሉ ከጎናችን መቆም አለበት፣ መርዳት አለበት። አመሰግናለሁ። ስሜ ስራጅ ኡመር ይባላል። ሰላም አለይኩም ወረህመቱላሂ ወበረካቱ። ብዙ መስማት የተሳናቸው በጣም ብዙ ችግር አይተናል። ብዙ ሃይማኖት የኛም እንግዲህ ያው ጠባብ ነው ብለናል። ስለ ቁርአን ጎበዝ የሚያውቅ ራሱ 30 ጁዝ ቀርቶ የጨረሰ የለም። በጣም እናሳዝናለን። በኢትዮጵያ ማንም ኡስታዝ እኛ በደንብ እያየንም የለም። ሙስሊም መስማት የተሳናቸው በቃ ትተውናል በቃ። እና እስልምና ሰው ቢኖር መስማት የተሳናቸው ወዴትም አይሄዱም ነበር። በጣም ጠባብ ነው። በጣም ነው የሚያሳዝነው። እና አላህ ነው የሚያውቀው እንዲህ በመሆናችን። አሁን ኡስታዙ ሲናገር እዚህ ወላሂ በጣም እውነትም እኛም ብዙ ታግሰናል። ምንም የተረፈ ነገር የለም። ታግሰን ታግሰን ምንም ያገኘነው ነገር የለም። ድጋፍን መስጠት ምንም የሚጠቅም ነገር የለም። ግን እናመሰግናለን ለሚደረግልን ነገር። ወደፊት አላማችን ምንድነው? ብዙ ሰፊ ቢሆን ሰፊ ነገር ብናገኝ ሰፊ ነገር መጓዝ እንችላለን። የራሱ ቦታ መስማት የተሳናቸው የራሳቸው ቦታ መማሪያ ቦታ ቢኖር ደስ ይላል። ብዙ አሁን ጨለማ ውስጥ ነው እኛ ያለነው። እና ራሱ ሙስሊሙ ራሱ ህብረተሰቡ ድጋፍ ቢያደርግና ሀሳቤ ይህን ይመስላል። አመሰግናለሁ። ስሜ ኢብራሂም፣ የማስፈጸም ስራ ጉዳይ አስፈጻሚ ጉዳይ ተባባሪ ነኝ። በስንት ዓመት? 18 ዓመት እያለሁ። በታሪኩ ለመግለጽ በጣም ቀላል ነገር አይደለም። ብዙ መከራ ነበር። ቁርአን ስማር በመጀመሪያ ቦታ አወሊያ ነበር። ያም በስንት መከራ በክፍያ ነበር እዛ ቦታ ላይ የምንማር የነበረው። ለመሰብሰብ ደግሞ በቤት ውስጥ ልመና ነበር ያንን ሳንቲም የምንሰበስበው። ወላጆቹ ራሱ ለመስጠት ከባድ ነገር ነበር። ቁርአን ለማምጣትም አስተርጓሚ ለማምጣት እየለመን ብዙ መከራ አይተን የቆየ ነው። አሁን እንኳን ምንም የተለወጠ ለውጥ የለም። እባካችሁ የኢማን ድርጅት እውነት ስራ ላይ ነው። ለመርዳትም ጉጉት እየጠበቅን ነው በጉጉት። እናንተ ግን ወደኋላ ትሄዳላችሁ። እባካችሁን ለአላህ ብላችሁ አሁን መታችሁ እዩ። ምቹ ቦታ የለንም።
እንዴት ነው እናንተስ የምትቀሩት?
በመጀመሪያ ስንማር በአማርኛ ነበረ። አማርኛ ወደ አረብኛ ተተርጉሞ ነበር የተማርነው። አዎ፣ አስተማሪ ደግሞ የምትመጣው በበጎ ፈቃደኛ የምልክት ቋንቋ የማትችል ነው።
ይህም ደግሞ በመከራ ነበር ይህንን የምናመጣው። በመጀመሪያ የምፈልገው መስማት የተሳናቸው አንድ ቦታ ምቹ የሆነ ቦታ ቢኖረን፣ መገናኛውም አንድ ቦታ የተመቻቸ ቦታ፣ የማን ድርጅት በመጀመሪያ ቢሰራ ያ ድርጅቱ ከተለወጠ ለውጥ ካመጣ በኋላ በክልሉ ሁሉ በጠቅላላ የሃይማኖቱን ማስፋፋት ነው። ይህንን ነው የምናስበው።
መስማት የተሳናቸውም ሆነ ማየት የተሳናቸው ራሳቸውን አደራጅተው በተለያየ ድርጅት የሙስሊም ድርጅት ከፍተዋል እና ልናያቸው ልንደግፋቸው ይገባል። እንደ ሙስሊም ማህበረሰብም ደግሞ በተለይ ከሌላው ይልቅ ልዩ ትኩረት አድርገን የሚያስፈልጋቸውን ነገር ማሟላት፣ እንደ ትምህርት ተቋም መመስረት፣ ለትምህርት የሚያስፈልጋቸውን መሳሪያዎች ማሟላት፣ ይሄ የሁላችንም serious ችግር ማን ነው ተሳትፎ ያስፈልገዋል ብዬ አምናለሁ። ይሄ እንደ ማህበረሰቡ አደራ ማለት የምፈልገው ነገር ነው። ግዴታችንን እንወጣ። እነሱንም በተቻለ መጠን የሚሰጣችሁን ነገር፣ ማንም አገልግሎት የሚሰጣችሁን ነገር አመስግናችሁ ጠንካራ ሆናችሁ እንድትቀጥሉ፣ እርስ በርስ አንድ ሆናችሁ እንድትቀጥሉና ሰባት እንዲኖራችሁ፣ ማነው ዘላቂነት ያለው የትምህርትም ሆነ የዲን ስራችሁ ላይ ዘላቂነት ያለውና ቋሚ መሆን መቻል አለባችሁ። ወጣ ገባ ማለት የለባችሁም። አንዴ ትምህርት ከጀመራችሁ ይህንን ነገር መቀጠል አለባችሁ ብለን ነው የምንገምተው።